ጤና ይስጥልኝ። እንግዲህ የኖኒ ማዱዌኬ የአርሰናል ዝውውር ብዙ እያነጋገረ ይገኛል። በአርሰናል ደጋፊዎችም መካከል ልዩነትም እየፈጠረ ይገኛል። ለክለቡ ትክክለኛ ፊርማ አይደለም የሚሉ አሉ። በተቃራኒው ደግሞ በክለቡ ውስጥ ጥሩ coach ተደርጎ contribute ሊያደርግ የሚችል አይነት ተጫዋች ነው የሚልም ሀሳብ አለ። ከዚህ አንጻር ምናልባት ኖኒ ማዱዌኬ ያው በዋናነት የግራ መስመር አጥቂ ሆኖ ለመጫወት ነው ወደ አርሰናል የመጣው በሚለው እሳቤ፣ ያ ማለት በቦታው ማርቲኔሊ እና የትሮሳርን ቦታ ማለት ነው። ከዛ አንጻር ከእነዚህ ሁለት ተጫዋቾች ከማርቲኔሊ እና ትሮሳር አንጻር ማድዌኬን ምን አይነት ተጫዋች እንደሆነ ለማነጻጸር እሞክራለሁ ማለት ነው። ምን አይነት ነገር በነ ማርቲኔሊ እና ትሮሳር አርሰናል እያገኘ ነበረ፣ በማድዌኬስ በተወሰነ መልኩ ከሁለቱ ተጫዋቾች የተለየ profile ስለሆነ ምን አይነት አገልግሎት ሊያገኝ ይችላል አርሰናል የሚለውን ለማንሳት እሞክራለሁ ማለት ነው። እንግዲህ ማዱዌኬ በዋናነት ትክክለኛ ቦታው አቅሙን በደንብ ሊያሳይ የሚችልበት በቀኝ የመስመር አጥቂነት በቡካዮ ሳካ ቦታ እንደሆነ ይታወቃል። እንግዲህ ያ ቦታ ግን ተጠባባቂ ከመሆን ባለፈ እድል ሊኖረው አይችልም ማለት ነው በቡካዮ ሳካ በኩል። ስለዚህ ምናልባት ግራ መስመር አጥቂነት ነው ምናልባት በሌላ ተጫዋች አርሰናል የማያስፈርም ከሆነ በተለይ ከዚህ በኋላ ልንመለከተው የምንችለው በብዛት ማለት ነው። ግን ብዙ የተጫዋቾች ዝውውር የክረምቱ የተጫዋቾች ዝውውር መስኮት ገና ረዥም ጊዜ ስለሚቀር ማለት ነው፣ ምናልባት ከትሮሳ ወደ ፌነርባቼ የሚሄድ ነገር ሲነሳ ነበር። So ከነዚህና ሌሎች የሚገኙ ገቢዎችን ጨምሮ ማለት ነው maybe ተጨማሪ ተጫዋች ሊያመጣ ይችልም ይሆናል አርሰናል። እንደዛ የሚሆንበት ሁኔታ ካለ የማድዌኬ ጉዳይ more of a bonus ስለሚሆን በጣም ጥሩ ዝውውር፣ ይሄ አይነት ስሜት መከፋፈልን የሚያጠፋ ነው የሚሆነው ማለት ነው። ችግር የሚሆነው ምናልባት የክረምቶች የተጫዋች ዝውውር መስኮት ሌላ ተጫዋች ሳይፈርም በማድዌኬ የሚያልቅ ከሆነ ነው። ይሄ በ uncertainty ውስጥ ወይ ደግሞ በብዙ ዳውት ውስጥ ይሄ ተጫዋች አርሰናል እንግዲህ አሰላለፍ ውስጥ ልንመለከተው የምንችለው ማለት ነው። Plus ደግሞ ቀድሜ እንደጠቀስኩት ትክክለኛ ቦታ ጥሩ ሆኖ የሚጫወትበት ቦታ በቼልሲ በአብዛኛው ሲጫወትበት የነበረው ቦታ በቀኝ መስመር አጥቂነት ነው። ኋላ ላይ ነው ፔድሮ ኔቶ የቀኝ መስመር አጥቂ ሆኖ የግራ መስመር አጥቂነቱን ማዱዌኬ ሲጫወት የነበረው። እዛ ላይ በተወሰነ መልክ ጥሩ አልነበረም። የሆነች moment ኦች ነበሩት እንጂ ያን ያህል በቀኝ መስመር አጥቂነት እንደሚጫወተው ያን ያህል comfortable ሆኖ አልተመለከትነውም። ስለዚህ የበለጠ የትክክለኛውን ቦታ ለሱ የሚስማማውን ቦታ ላይ ሊጫወት እየመጣ ቢሆን ኖሮ ምናልባት በቀኝ መስመር አጥቂነት ማለት ነው እንደ ሳካ አይነት ተጫዋች በቦታው ባይኖር እንደማለት ነው maybe sense ሊሰጥ ይችላል። ወዲያው መጥቶ click ያደርጋል፣ ቡድኑን ከፍ ያደርገዋል ከሚል አንጻር ሳይሆን ቢያንስ natural ቦታው ላይ መጫወት እና አቅሙን ሊያሳይ የሚችልበት ቦታ ላይ ስለሚጫወት ከሚለው አንጻር ማለት ነው። አሁን አንደኛ በትክክለኛ መጫወት ባለበት ቦታ ምናልባት ላይጫወት ይችላል። በ same time ደግሞ በእርግጠኝነት ቡድኑን ከፍ ያደርገዋል ብሎ ወይ ደግሞ አቅሙን በደንብ ከፍ አድርጎ ይጨምረዋል ብሎ ለመናገር አስቸጋሪ ነው የሚሆነው። በተለይ ደግሞ ቀጣይ season አርቴታ ዋንጫ expect የሚደረግበት season ነው የሚሆነው። ከዚህ አንጻር ይሄን guarantee ለመስጠት የሚችል አይነት ተጫዋች አይደለም ማለት ነው። ወይ ደግሞ ቡድኑን ወደ ዋንጫ ከፍ ከሚያደርጉ የሌሎች የቡድን አጋሮቹ ጋር አንድ ላይ ወይ ደግሞ ቡድኑ ዋንጫ እንዲያሸንፍ የሚያደርግ አይነት potential ያለው ተጫዋች ነው አሁን ላይ ብሎ ለመናገር አስቸጋሪ ነው የሚሆነው። ጊዜ የሚፈልግ፣ 23 ዓመቱ ነው። በተወሰነ መልክ coach የሚፈልግ፣ አንዳንድ ውሳኔዎቹ ላይ ደግሞ more polish መደረግ የሚፈልግ አይነት ተጫዋች ነው። በጊዜ ሂደት ጥሩ ሊሆን የሚችል ነው እንጂ ለቀጣይ season ቡድኑ ዋንጫ ለማሸነፍ በሚያደርገው ጉዞ በእርግጠኝነት የሚያግዝ ነው ብሎ ለመናገር አስቸጋሪ ነው የሚያደርገው። እነዚህ ነገሮች ግምት ውስጥ ከተን ነው እንግዲህ ከማርቲኔሊና ትሮሳ አንጻር የምናነሳው ማለት ነው። ከዛ በፊት ግን እንግዲህ ወደ አርሰናል የ5 ዓመት ኮንትራት ነው እንግዲህ ማዱዌኬ የሚፈርመው ማለት ነው። የሕክምና ምርመራውን አድርጎ በቼልሲ በአጠቃላይ 92 ጨዋታዎች አድርጓል። 20 ግቦች እና 9 assist ኦችን አድርጓል በቆይታው ማለት ነው። እግር ኳስ ህይወቱን የጀመረው በክሪስታል ፓላስ እና በቶተንሃም ሆትስፐር አካዳሚዎች ነበር። ከዛ በኋላ ነው እንግዲህ በ16 ዓመት ወደ ፒኤስቪ የሄደው። ፒኤስቪም ከሄደ በኋላ more of ለ reserve ቡድኑ ነበር ሲጫወት የነበረው ማለት ነው። ከዛ በኋላ የመጀመሪያ የ senior ጨዋታውን ለፒኤስቪ ያደረገው January 2020 ላይ ነበር። ከዛ በኋላ በቀጣዩ season ላይ More የቡድኑ ወሳኝ ተጫዋቾች ውስጥ አንዱ መሆን ቻለ። አጠቃላይ 80 ጨዋታዎች አደረገ። ለፒኤስቪ 20 ግቦችን አስቆጥሮ 13 assist ኦችን አድርጓል ማለት ነው። እንግዲህ ማዱዌኬ በተደጋጋሚ ሲጠቀስ እንደሚሰማውም ያው አንድ ትልቁ አቅሙ ማለት ነው የ dribbling አቅሙ ነው ወይም የ ball carry አቅሙ ነው ማለት ነው። በጣም ጥሩ ball carrier ነው። ቀጥታ ወይም direct dribbler ነው ማለት ነው። በአንድ ለአንድ ተጫዋችን ለማለፍ የሚሞክር አይነት ተጫዋች ነው ማለት ነው። አንድ ጥሩ አቅሙ ይሄ ነው። ባለፈው 2024/25 season ላይ ቢያንስ ለ900 ደቂቃዎች ከተጫወቱ ተጫዋቾች ውስጥ ማለት ነው progressive carry ማለት ቢያንስ 5 ሜትር ወደ ተጋጣሚ የግብ ክልል በመሄድ progressive carry ካደረጉ ተጫዋቾች ውስጥ የሚበለጠው በጄሬሚ ዶኩ ብቻ ነው። ጄሬሚ ዶኩ 38% progressive carry ማድረግ ችሏል። በትንሹ 900 ደቂቃ ከተጫወቱ ተጫዋቾች ማለት ነው። ማዱዌኬ ደግሞ 33% ነው። So ባለፈው season ልጁ profile ኡ more progressive carry ላይ ጥሩ እንደሆነ የሚነግረን ነገር ነው። ከዛ በኋላ ውሳኔዎቹ ምኑ ብዙ ነገር polish መደረግ የሚፈልግ ነገር አለው ማለት ነው። ስለዚህ አንደኛም በጣም ball dominant dribbler ነው ማለት ነው። አንደኛው potential ኡ የዚህ አቅሙ ማለት ነው የማድዌኬ። አርሰናልም አንደኛ የፈለገበት ምክንያት ይሄ አንድ ለአንድ ያለውን ማሸነፍ ወይ አንድ ለአንድ ተጫዋች ለማለፍ የሚሞክረውን ቀጥተኛነቱን ነው ማለት ነው። ይሄ በቀኝ በኩል ቡካዮ ሳካ አንድ ለአንድ ተጫዋች የሚያልፈውን በተወሰነ መልክ በግራ በኩል balance ኡን ለመስጠት በሚል ነው ማለት ነው። አንደኛ ብቃቱ ይሄ ball carry ability ው ነው ወይ ደግሞ የ dribbling ability ነው ማለት ነው። ነገር ግን more ደግሞ individualistic ነው። ነገሮችን በግሉ ብዙ ለማድረግ የሚሞክር አይነት ተጫዋች ነው። Combination play ለመጫወት በሚያበዛ ቡድን ውስጥ እንደ አርሰናል ባለ ውስጥ ማለት ነው ይሄ individualistic በተወሰነ መልክ shape መደረግ አለበት፣ መስተካከል አለበት። በተለይ ባለፈው season አርሰናል በ low block ከሚጫወቱ ቡድኖች ጋር ነው ብዙ እድሎችን ለመፍጠር ሲቸገር የተመለከትነው ማለት ነው። በዚህን ጊዜ እድሎችን ለመፍጠር አንደኛው አርሰናል የሚጠቀምበት መንገድ ምናልባት በ triangle ቅርጽ ጥሩ የ combination play ተጫውቶ ለማለፍ ነው የሚሞክረው ማለት ነው። ለእንደዚህ አይነት ደግሞ ማዱዌኬ ከዚህ ይልቅ የበለጠ ራሱ አልፎ ለመግባት የሚሞክር አይነት ተጫዋች ነው። ይችኛዋ individualistic ነቱን በተወሰነ መልክ shape ማድረግ ያስፈልጋል ማለት ነው። አስፈላጊ በሆነ ሰዓት ተጫዋች አልፎ ለመሄድ መሞከር፣ ነገር ግን ይህ እንደዚህ አይነት አንድ ሁለት ጨዋታዎችን ወይም እንደዚህ እንደ link up play ዎችን ደግሞ ማድረግ ያስፈልጋል። ከዚያ አንጻር shape መደረግ ይፈልጋል ማለት ነው። ከዛ በተጨማሪ ደግሞ more explosive ነው። እንግዲህ እንደሚታወቀው በተለይ space በደንብ ካገኘ ያን space exploit ለማድረግ የሚችል በፍጥነቱም በ ball carrying ability ው ማለት ነው በደንብ accelerate ማድረግ የሚያችል ወይ ደግሞ explosive የሆነ acceleration ያለው ተጫዋች ነው ማለት ነው። More space የሚፈልግ አይነት፣ space ሲያገኝ ይህንን ማድረግ የሚችል አይነት ተጫዋች ነው። ከውሳኔዎቹ ጋር ደግሞ ውሳኔዎቹ more polish መደረግ ይፈልጋሉ። ከመጨረሻ ላይ የሚያገኛቸውን እድሎች ወይ ለመ shoot በሚሞክርበት ጊዜ ወይ ደግሞ ማቀበል በሚሞክርበት ጊዜ እነዚህ አይነት ውሳኔዎቹ የበለጠ polish መደረግ ይፈልጋሉ። ምናልባት ማቀበል ባለበት ሰዓት shoot ለማድረግ ሊሞክር ይችላል፣ ወይ ደግሞ በተቃራኒ shoot ማድረግ ባለበት ሰዓት ለማቀበል ሊሞክር ይችላል። ውሳኔዎቹ በተወሰነ መልክ polish መደረግ የሚፈልጉ ናቸው። አርሰናል ከ ball carrying ability ው በተጨማሪ ሌላው ማድዌኬን የፈለገበት እንግዲህ ምክንያት ይሄ ለራሱ የ shooting chance ኦችን የመፍጠር አቅሙ ነው ማለት ነው። ይህን ደግሞ በግራውም በቀኙም በሁለቱም እግሩ ለማድረግ የሚሞክር አይነት ተጫዋች ነው። Shoot ኦችን ለማድረግ ያው shoot ኦቹ በጣም ስኬታማ ናቸው ብሎ መናገር ባይቻልም፣ ነገር ግን ሁለቱም እድሎች ለመፍጠር ይሞክራል። ስለዚህ ምናልባት ተጫዋችን ለማለፍ ሲሞክር በሁለቱም አቅጣጫ ይሄን ለማድረግ ይችላል። ሁለቱንም እግሩን ለመጠቀም ስለሚችል cross ም ማድረግ ካለበት መ shoot ም ካለበት ማለት ነው። ስለዚህ ሁለተኛው አርሰናል ያየው ability ይሄ ነው። ሶስተኛው ደግሞ እየተሻሻለ ያለው ከኳስ ውጭ ያለው contribution ነው። ከኳስ ውጭ work rate ኡ በተወሰነ መልክ ተሻሽሏል ማለት ይቻላል። 2024/25 ላይ በተለይ ከ2023/24 በላይ 2023/24 ላይ በተወሰነ መልክ walk ሲያደርግ 2024/25 ላይም ይህንን አይነት በተወሰነ መልክ ተመልክተንበት ነበረ። ነገር ግን ከኳስ ውጭ ያለው contribution ወይ ደግሞ work rate ኡ ወይም ታታሪነቱ እየጨመረ ነው የመጣው ማለት ነው። እነዚህ ሶስት ነገሮች ነው አርሰናል በዋናነት ተመልክቶ ተጫዋቹን ለማስፈረም የሞከረው ማለት ነው።
የአርሰናል አሁን ላይ ግራ መስመር አጥቂ ቦታ ላይ የሚገኙትን ማርቲኔሊና ትሮሳርድ ስንመለከት ደግሞ ማርቲኔሊ እንግዲህ more ቀጥተኛ የሆነ፣ more vertical የሆነ፣ more ፈጣን፣ በጣም pacey የሆነ፣ የበለጠ ለ dribbling ኡ space የሚፈልግ አይነት ተጫዋች ነው። ከተከላካይ ጀርባ ያለውን space በፍጥነት ለማጥቃት የሚችል አይነት ተጫዋች ነው። ሌላኛው ደግሞ ከ more ከ creativity ይልቅ ወይ ደግሞ ከ more creator ከማለት ይልቅ የበለጠ finisher አይነት ተጫዋች ነው ማርቲኔሊ። Still finisher አይነት ተጫዋች ነው ብንልም finishing ኡ በጣም ብዙ ጥያቄ ውስጥ የሚገባ ነው። የሚያገኘውን እድሎች በአግባቡ የመጠቀም ችግር አለበት at the same time። ነገር ግን more creator ከመሆን ይልቅ የበለጠ more finisher type ነው ማለት ነው ማርቲኔሊ። በጣም የማርቲኔሊ ትልቅ አቅም በነገራችን ላይ ለአርሰናል ከሚሰጠው አገልግሎት ማለት ነው ከኳስ ጋር ይልቅ ከኳስ ውጭ ያለው ታታሪነት work rate ኡ ነው ማለት ነው። ከኳስ ውጭ እጅግ አስደናቂ ታታሪ ተጫዋች ነው። ምናልባት አውሮፓ ላይ ከኳስ ውጭ አስደናቂ ከሆኑ ተጫዋቾች ውስጥ ማርቲኔሊ ወይ ቡካዮ ሳካ ወይ ደግሞ ክቪቻ ክቫራትስኬሊያ አይነት ተጫዋቾችን መጥቀስ የምንችል ይመስለኛል። ከኳስ ውጭ እጅግ በጣም ታታሪ፣ defensively በጣም contribute የሚያደርጉ፣ በደንብ ፕሬስ የሚያደርጉ አይነት aggressive presser ኦች ውስጥ ማለት ነው ልንጠቅሰው እንችላለን። ማርቲኔሊ አንድ ለአርሰናል የሚሰጠው ትልቅ አገልግሎት ይሄ ነው። So እነዚህ ነገሮችን ስለ ማርቲኔሊ ማውራት እንችላለን ማለት ነው። ማድዌኬም አንደኛው ማርቲኔሊን ተክቶ የሚገባ ከሆነ ማርቲኔሊ የሚሰጣቸውን ከ off the ball ያለውን movement ማዱዌኬ መስጠት መቻል አለበት ማለት ነው። በዚህ ረገድ መሻሻሎች አሉ፣ ነገር ግን የበለጠ ከፍ ማለት አለበት ማለት ነው። አርሰናል አንደኛ መሻሻሎች መኖሩን ለዚህ ከኳስ ውጭ የተወሰነ ታታሪነትን በመመልከቱም ነው ማድዌኬን ለማምጣት የፈለገው። ነገር ግን በማርቲኔሊ ደረጃ ስላልሆነ ይህንን ማድረግ ይጠበቅበታል ማለት ነው። ሌላኛው የአርሰናል የግራ መስመር አጥቂ ወደ ፌነርባቼ ሊሄድ ይችላል የተባለ ያለው ትሮሳር ነው። እንግዲህ ስለ ትሮሳር ደግሞ ስናወራ የበለጠ tactically intelligent የሆነ ተጫዋች ነው። ማርቲኔሊ የበለጠ more ቀጥተኛ vertical ተጫዋች ነው። ትሮሳር ደግሞ more of የ link up ላይ ጥሩ የሆነ ተጫዋች ነው። More of የ link up specialist ነው ማለት ይቻላል። ተጫውቶ አንድ ሁለት ተጫውቶ መሄድ የሚችል፣ ከቡድን አጋሮቹ ጋር ጥሩ combination play መጫወት የሚችል አይነት ተጫዋች ነው። ሌላኛው የትሮሳርድ ትልቁ አቅም ሁለት እግር ተጫዋች መሆኑ ነው። Two footed መሆኑ ነው እና at same time more composed የሆነ ተጫዋች ነው። Composure ኡ በጣም ጥሩ ነው። በዚህ በደንብ ይለየዋል ከማርቲኔሊም ከማድዌኬም ማለት ነው። Composure ኡም፣ two footed መሆኑም፣ link up ላይም ጥሩ መሆኑ ማለት ነው። እንደ ማርቲኔሊ explosive አይደለም፣ እንደ ማድዌኬም at same time explosive አይደለም። ነገር ግን በጣም clever የሆነ ተጫዋች፣ ጎበዝ የሆነ፣ ሁኔታዎችን ምን መቼና በየትኛው ቦታ ላይ ማድረግ እንደሚችል የሚያውቅ አይነት ተጫዋች ነው ማለት ነው። ከዛ በተጨማሪ ደግሞ final third ላይ በጣም የተሻለ ተጫዋች ነው። Decision making ኡ ከሁለቱ ተጫዋቾች እጅግ በጣም የተሻለ ነው። ያው አስተማማኝ እነዚህ ዋንጫ ማሸነፍ አለብኝ ለሚል ቡድን አስተማማኝ week in week out deliver የሚያደርግ አይነት ተጫዋች ባይሆንም እነዚህ አይነት quality ዎች አሉት ማለት ነው። So ማዱዌኬ ማርቲኔሊ ላይ ቀድመን የጠቀስነው ከኳስ ውጭ ያሉ movement ን መስጠት መቻል አለበት ስንል ነበረ። More aggressively press ማድረግ ባለበት ሁኔታ ፕሬስ ማድረግ አለበት ስንል ነበረ። ከዛ በተጨማሪ ደግሞ በትሮሳር የሚሰጣቸው የነበረውን የ link up ወይ ደግሞ more of የ combination play ማዱዌኬ ይህን መስጠት ይኖርበታል። እንግዲህ በሁለቱም እግሩ ሙከራዎችን ማድረግ ይችላል ብለናል። በትሮሳር ደረጃ two footed ነው ማለት ባይቻልም በሁለቱም እግሩ ይህን ማድረግ ይችላል። ነገር ግን ቀድመን እንደጠቀስነው final third ላይ ትሮሳርድ በጣም more composure ኡ ጥሩ ነው። ጥሩ decision making አለው ማለት ነው። በአብዛኛው ጊዜ በ final third ላይ በሚገኝበት ወይ box ውስጥ በሚገባበት ጊዜ ይሄን ማድረግ ይችላል። ማዱዌኬ ደግሞ decision making ኡ በደንብ polish መደረግ ያለበት ነው። በጣም መሻሻልና መስተካከል ያለበት አይነት ተጫዋች ነው ማለት ነው። So የሁለቱን ተጫዋቾች ሚና ወይ በሁለቱ ተጫዋቾች ቦታ ሲጫወት እነዚህ ነገሮች በትንሹ ቢያንስ ማዱዌኬ ማድረግ ይጠበቅበታል ማለት ነው። ይህን ግን አስቸጋሪ የሚያደርገው አንደኛ ትክክለኛ ለማድዌኬ ቀድሜ እንደጠቀስኩት የሚመቸው ቦታ የግራ መስመር አጥቂነት አይደለም። እሱ ራሱ አንድ ጥያቄ ያስነሳል። ያው አርሰናል በማድዌኬ ዝውውር ጥያቄ ሲያነሱ ሁለት ነገሮች ላይ በደንብ understand ማድረግ የሚቻል ይመስለኛል። አንደኛ ቢያንስ ማዱዌኬ የሚመጣበት ቦታ ትክክለኛ እሱ ሲጫወት ጥሩ perform ሊያደርግበት በሚችለው ቦታ ላይ አይደለም፣ at least አሁን ላይ እየተጠቀሰ ያለው ማለት ነው።
ገና ቀሪ ጊዜያቶች አሉት። በዚያ ጊዜያቶች ውስጥ ሌላ የሚመጣ ተጫዋች ካለና ማዱዌኬ እንደ backup ሊሆን ከሆነ በዋናነት ይሄ ወይ ደግሞ እንደ ኤዜ አይነት ወይ ደግሞ እንደ ሮድሪጎ አይነት ተጫዋች ከመጡ ማለት ነው፣ ይሄ ጥሩ ቦነስ ነው የሚሆነው። ምንም አይነት complain የሚኖር አይመስለኝም። ነገር ግን እነዚህ ፊርማዎች ሳይኖሩ በዚህ በማዱዌኬ የሚያልቅ ከሆነ በአብዛኛው ያው ቡካዮ ሳካ ቀኝ ላይ መኖሩ ስለማይቀር በተደጋጋሚ ልንመለከተው እንችላለን ማዱዌኬ ማለት ነው። ስለዚህ more ጠንካራ ባልሆነበት ቦታ ላይ መጫወቱ አንደኛ ጥያቄ እንዲፈጥር ያደርጋል። ይህን ያህል ገንዘብ የወጣበት plus ደግሞ ገና በጣም proven ያልሆነ፣ ገና መሻሻል የሚጠበቅበት፣ ከ next season ይልቅ የበለጠ ቀጣይ season ኦች ጋር በ more coach ተደርጎ perform ሊያደርግ ይችላል ተብሎ ተስፋ ሊደረግ የሚችል አይነት ተጫዋች ላይ ይህን ያህል ገንዘብ መውጣቱ የሚል ጥያቄ የበለጠ ያስነሳል ማለት ነው። ሁለተኛው ነጥብ የሚሆነው አርሰናል ቀድሜ እንደጠቀስኩት ቀጣይ season ላይ ዋንጫ deliver እንዲያደርግ አርቴታ ይጠበቃል ማለት ነው። ለእንደዚህ አይነት ዋንጫ deliver ማድረግ አለበት ተብሎ ለሚጠበቅ አሰልጣኝ ይህን ዋንጫ እንዲገኝ ሊያደርግ የሚችል አይነት addition አይደለም ማዱዌኬ። ቀድሜ እንደጠቀስኩት በተደጋጋሚ በረዥም ጊዜ ጥቅም ሊሰጥ የሚችል አይነት ተጫዋች ብለን ልንወስደው የምንችለው ነው። ከነዚህ ሁለት ነጥቦች አንጻር የማድዌኬን ፊርማ question ማድረግ I think understandable ይመስለኛል ማለት ነው። በአጠቃላይ እንግዲህ ያው ቀድሜ እንዳልኩት ማዱዌኬ ከማርቲኔሊና ትሮሳርድ የተለየ profile ያለው ተጫዋች ነው። ማርቲኔሊ የበለጠ ከተከላካይ ጀርባ የሚገኘው space ማጥቃት በደንብ የሚችል አይነት ተጫዋች ነው። ትሮሳርድ ደግሞ በመስመሮች መሀል መጫወት የሚችል አይነት ተጫዋች ነው። ማዱዌኬ ደግሞ የበለጠ አንድ ለአንድ ላይ በጣም ጥሩ የሆነ ተጫዋች ነው ማለት ነው። ይህም ግን በብዛት በቀኝ መስመር አጥቂነት ሲሆን ነው ይህንን የበለጠ የምናየው። የግራ መስመር አጥቂነት ቦታ ላይ of course head ማድረግ ይችላል። ጥሩነቱ ጥሩ change of direction ወይም በሁለቱም direction ኦች ይህን ማድረግ መቻሉ ነው። በዋናነት አንድ ለአንድ ያለው ability ነው ማዱዌኬ የሚጠቀስለት ማለት ነው። ነገር ግን ይህን ሲያደርግ more discipline ኑን በደንብ ማስተካከል ይጠበቅበታል። More pressing ኡ ቀድሜ እንደጠቀስኩት ይሄ መሻሻል ይጠበቅበታል። በተለይ ደግሞ final third ላይ ያሉት ውሳኔዎቹ እጅግ በጣም መሻሻል አለባቸው። አሁን pressing ስንል ማርቲኔሊን እንጠቅሳለን ማለት ነው። የማርቲኔሊን አይነት ቢያንስ ይሄን pressing በዛ ደረጃ deliver ማድረግ ይጠበቅበታል። Final third decision ኑ ደግሞ በትሮሳርድ መሆን አለበት ማለት ነው። የእነዚህን ተጫዋቾች ይሰጡ የነበረው ከዛ ግን ተጨማሪ ነገር መስጠት አለበት። Because የእነዚህ ሁለት ተጫዋቾች upgrade ነው መምጣት ያለበት እየተባለ ስለሆነ ያን ለመሆን መሆን ካለበት የእነሱ የሚሰጡትን at the same time ደግሞ ተጨማሪ ነገር መስጠት አለበት ማለት ይሆናል ማለት ነው። ከሁለቱ በተሻለ አንድ ለአንድ ተጫዋች ማለፍ ይችላል። ነገር ግን ይህንን ካደረገ በኋላ ግን ውሳኔዎቹ ደግሞ መስተካከል አለባቸው ማለት ነው። በጥያቄ ፊርማውን መመልከት አርሰናል ደጋፊዎች በደንብ understand የሚደረግ ነው ብዬ አስባለሁ ማለት ነው። ግን ያን ያህል መጥፎ ተጫዋች ነው ማለት አይደለም። አለው፣ የሆነ potential አለው። ግን በጊዜ ሂደት ያ potential የበለጠ ፍሬ ሊያፈራ የሚችል አይነት ነገር ነው ማለት ነው። ለቀጣይ season በእርግጠኝነት ቡድኑን ዋንጫ በሚያሸንፍበት ለማሸነፍ በሚሞክርበት ሂደት ውስጥ ትልቅ ጥቅም ይሰጣል ብሎ ለመናገር አፉን ሞልቶ አስቸጋሪ ነው የሚሆነው ማለት ነው። ሌሎች ቦታዎች ላይ አርሰናል ከሚያስፈርበት መንገድ ይልቅ ይሄኛው ላይ ለዛው የበለጠ ጥያቄ መፍጠር ይቻላል። ለምሳሌ እንግዲህ ፊት መስመር ላይ ዮኬሬሽ የሚመጣ ከሆነ more ፖርቹጋል ሊግ ላይ ቢሆንም ቢያንስ ቢያንስ በቃ ቀጣይ season ላይ 27 ዓመቱ ነው። እድሜው ጥሩ በጣም ጥሩ ነው። ምናልባት የአንድ ተጫዋች peak የሆነው ደረጃ ላይ ሊደርስበት የሚችል አይነት እድሜ ላይ ነው የሚገኘው። ስለዚህ deliver እንዲያደርግ ነው expect የሚደረገው። Ambition ኑን understand ማድረግ ይችላል። ዮኬሬሽ ሲመጣ በቃ ግብ አርሰናል ፈልጓል። ደንበኛ 9 ቁጥር ነው ያመጣው። የ box presence በደንብ ፈልጓል። ግብ የሚያስቆጥርለት አጥቂ ነው ያመጣው ነው። More ከሼሽኮ ይልቅ ከዚህ አንጻር የዮኬሬሽ የበለጠ ambition ኑን የሚነግረን ይመስለኛል። የአርሰናልን ቀጣይ season ዋንጫ ፈልጋለሁ አይነት ambition እንዳለው ማለት ነው። ሼሽኮ ገና ወጣትም ከመሆኑ አንጻር በጊዜ ሂደት የሆነ ለውጥ ያመጣል አይነት ትርጉም ነው ሊሰጥ ይችል የነበረው ማለት ነው። ከዛ በተጨማሪ ደግሞ ያው ዙቢሜንዲ አስደናቂ የሆነ ተጫዋች ነው። ምናልባት በወቅቱ አስደናቂ ከሚባሉ ስድስት ቁጥሮች ውስጥ አንደኛው ነው። ግልጽ ነው። 31 ዓመቱ ሆኖ ደግሞ ወደ ቡድኑ የተቀላቀለው የብሬንፎርዱ ኖርጋርድ ተመሳሳይ ፕሪሚየር ሊግ experience አለው። ከዚህ አንጻር plus ደግሞ ጥሩ፣ በተለይ ደግሞ በ double pivot አንደኛው ሆኖ ጥሩ contribute ማድረግ የሚችል ነው። በጣም ጥሩ interceptor ነው። በሁሉም የሜዳ ክፍል ላይ ሄዶ ኳሶችን dispossess ማድረግ የሚችል አይነት ተጫዋች ነው። ስለዚህ ይህንም መረዳት የምንችል ይመስለኛል። በተጨማሪ እዚህ ላይ ደግሞ maybe እንደ ኤዜ አይነት ምናምን ከመጣ ወይ ደግሞ እንደ ሮድሪጎ አይነት የበለጠ አርሰናል ምን እየፈለገ እንደሆነ፣ ቀጣይ season ምን እያሰበ እንደሆነ በደንብ ይነግረናል ማለት ነው። ከነዚህ ፊርማዎች አንጻር የማድዌኬ okay ቡድኑ ዋንጫ ለማንሳት ፈልጎ ነው ብሎ አፉን ሞልቶ ለመናገር የሚያስችል አይደለም። በረዥም ጊዜ ግን ጥቅም ሊሰጥ የሚችል አይነት ተጫዋች ነው ብዬ ነው የምወስደው። እስኪ እናንተ ምን ታስባላችሁ? በየትኛው side ናችሁ? የአርሰናል ደጋፊዎች መምጣቱ ምንም ጥቅም የለውም ነው የምትሉት ወይስ አይ ተጨማሪ ተጫዋች ያስፈልገናል? እስኪ ሀሳባችሁን በ comment መስጫው ላይ ያስቀምጡልኝ። ተረፈ like፣ share and subscribe እያደረጋችሁ ስለምታደምጡኝ እጅግ በጣም አመሰግናለሁ። መልካም ጊዜ።